ሰላም ጤና ይስጥልን ውድ የተዋሕዶ ሚዲያ ማዕከል ቤተሰቦቻችን፣ ይህ ድምፀ ተዋሕዶ መረጃዎችን ወደ እናንተ የምናቀርብበት ሰዓት ነው። ከመረጃዎቹ ጋር አሸናፊ ደሳለኝ። ከስርዓተ ቁርባን በኋላ ምዕመናን ለሕፃናት በቤተ መቅደስ ውስጥ መብልና መጠጥ መስጠት እንደሌለባቸው ተገለጸ። የቅዳሴ ጠበል አገልግሎት ስጋ ወደሙን ለተቀበሉ ምዕመናን በአፋቸው ተጣብቆ ቀርቶ ወደ ውጪ እንዳይነጥብ ለማድረግ ነው። ስለዚህ የተቀበሉ ሰዎች ቅዳሴ ጠበል እንዲጠጡ ይታደላቸዋል። በተጨማሪም በተለያየ ምክንያት ስጋ ወደሙን መቀበል ያልተቻላቸው ሰዎች ቢኖሩ ሌሎች ሲቀበሉ ብቻ እያዩ እንዳይመለሱ ንስሐ ገብተው ቀኖናቸውን ጨርሰው ስጋ ወደሙን እስኪቀበሉ ድረስ ተስፋ እንዳይቆርጡ ቅዳሴ ጠበል ከደዌ ስጋ እየተፈወሱ እንዲቆዩ ለስጋ ወደሙ መቅድም እንዲሆናቸው የቅዳሴ ጠበል እንዲጠጡ ይቀዳላቸዋል። ሆኖም ግን አንዳንዶች የቆረበ ሰውና ደዌ ሕመም ያለበት ሰው ብቻ ነው መጠጣት ያለበት ሲሉ፣ ሌሎች ደግሞ ቅዳሴ የገባ ሰው ሁሉ ባይቆርብም መጠጣት ይችላል የሚል እሳቤ ሲነሳ ይስተዋላል። በዚህ ጉዳይ ተዋሕዶ ሚዲያ ማዕከል ምላሽ እንዲሰጡበት በማህበረ ቅዱሳን የግቢ ጉባኤ መምህርና በደብረ ጽዮን ቅድስተ ማርያም ቤተ ክርስቲያን ፍኖተ ሎዛ ሰንበት ትምህርት ቤት አባል የሆኑትን መምህር ጸጋዬ አዲሴን አናግረናቸው የሰጡን ምላሽ የቅዳሴ ጠበል ለሁሉም ይፈቀዳል፣ በዋናነት ግን የቆረቡ ሰዎች የሚጠቀሙት የተቀበሉት ስጋና ደም በአፋቸው እንዳይቀር የቅዳሴን ጠበል ይጠቀማሉ። ሌሎች ግን ከቅዳሴ በኋላ ሁሉም ሰው ቢጠጣ ምንም ችግር የለውም ያሉ ሲሆን ከሚስጥራት አኳያ የሚከለክል ሕግ እንደሌለ መምህሩ ገልጸዋል።
ቅዳሴ ጠበል ያው ጠበል ነው የሚባለው፣ ለሁሉም ይፈቀዳል። ምክንያቱም ለሁሉም የሚፈቀድበት ምክንያት ዋነኛው ለቆረቡ ሰዎች ይህን ነገር የሚጠቀሙበት ለምንድን ነው? የቆረቡት ስጋና ደም ባፋቸው ውስጥ እንዳይቀር ጠበሉን ይጠቀሙበታል ማለት ነው። ሙሉ ለሙሉ አፋቸው ውስጥ ቀርቶ በተለያየ ምክንያት እንትን እንዳይወጣ ሙሉ ለሙሉ ተጉሞጥሙጠው ሙሉ ለሙሉ አብሮ ወደ ውስጥ እንዲገባ ሲባል ነው ያንን የሚጠቀሙት ቅዳሴ ጠበሉን ማለት ነው። ስለዚህ ሌላኛው ሰው ያን ቅዳሴ ያስቀደሰ ሰው ያን ነገር ቢጠቀም ወይም ደግሞ ጠበሉን እንትን ቢል ምንም ችግር የሚያመጣው ነገር የለም ማለት ነው። ያኛው የተለየ ነገር ምንም የለውም ከሚስጥራት አንጻር ማለት ነው። ከቅዳሴ በኋላ ያንን ጠበል መጠጣት ይችላል ማለት ነው።
ከቅዳሴ ጠበል ጋር በተያያዘ ግን ከስርዓተ ቁርባን በኋላ ብዙ ጊዜ ምዕመናን ባለማወቅ ለሕፃናት በቤተ መቅደስ ውስጥ መብልና መጠጥ ሲሰጡ ይስተዋላል። ከቤተ ክርስቲያን ስርዓት አንጻር ይህስ እንዴት ይታያል? በማለት ላቀረብንላቸው ጥያቄ ቀጣዩን ምላሽ ሰጥተውናል።
እሱ ያው በጣም አራስ የሆኑ ልጆች አሐዱ አብ ከመባሉ በፊት ቅዳሴ ገብተው አሐዱ አብ ከመባሉ በፊት በጣም አራስ የሆኑ ልጆች ያን ነገር ማድረግ ይችላሉ። አለበለዛ ግን ከዛ ውጭ የሆኑ ሰዎች ግን በቅዳሴ ወይም በቤተክርስቲያን ውስጥ ምንም አይነት ምግብ እስከ ቤተክርስቲያን ቅጽር ውስጥ ድረስ ምንም አይነት ምግብ ይዞ መግባትም አይቻልም፣ መጠቀምም አይቻልም። ምግብ እንትን ሲያደርግ ከቤተክርስቲያን ርቆ ነው መደረግ ያለበት፣ ወደ ደጀ ሰላም አካባቢ ማለት ነው። ለሕፃናቸው ልጆቻቸውን እንኳን ይሄን ነገር ሲሰጡ ማለት ነው። ነገር ግን አራስ የሆነች ልጅ ካላት ግን ቅዳሴ አሐዱ አብ ከመባሉ በፊት ማጥባት ምንም ምንም ማድረግ አይቻልም። አዎ ከቅዳሴ በኋላ ምንም ነገር ማድረግ አይቻልም። ቤተክርስቲያን ውስጥና እስከ በረንዳና ከዛ ውጭ ባለው ነው ምግብም ሲሰጡ ምንም ሲሰጡ የሚያስፈልግ መስጠት ያለባቸው ከዛ ውጭ ነው መሰጠት ያለበት። በቤተክርስቲያን ቅጽር አካባቢ ጋር ምንም አይነት ምግብ ለምን ቢባል መደረግ ያለበት ስጋውና ደሙ መፈተት የሚፈተተው ምግብን የሚደረገው ወይም ደግሞ ስጋውና ደሙ ብቻ በቤተክርስቲያን ቅጥር ሊደረግ የሚገባው እሱ ብቻ ስለሆነ ማለት ነው። እሱ ብቻ ሊሆን ስለሚገባው በዛ አካባቢ ላይ ምንም አይነት አውደ ምሕረት ላይ አንዳንዴ ጉባኤ ሲደረግ አንዳንዴ ጸበል እንኳን ሲሰጥ ወርዶ ነው ከታች በታች በኩል ነው መሰጠት ያለበት የሚሰጠው ማለት። ስለዚህ በዚህ መልኩ በዚህ ነው በቤተክርስቲያናችን ስርዓት የሚያስቀምጠው።
አንዳንድ ጊዜ ወደ ቤተ ክርስቲያን መጥተን ከመረዳት ውጪ በዘልማድ የምናደርጋቸው ነገሮች አሉ ያሉት መምህሩ ያልተጻፉ ነገሮችን እንደ ቤተ ክርስቲያን ስርዓት የምንጠቀማቸውም ነገሮች አሉ። በመሆኑም የቅዳሴ ጠበል ለሁሉም የተፈቀደ ነው። ካለማወቅ የተነሳ ደግሞ በቤተ መቅደስ ውስጥ የሚበሉ ነገሮችን ይዘን የምንገባ ምዕመናን ይህ ተግባር ደግሞ ከቤተ ክርስቲያን ስርዓት ውጪ ነው። ምክንያቱም በመቅደሱ የምንመገበው የጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ስጋና ክቡር ደሙን ብቻ ነው በማለት መምህር ጸጋዬ አዲሴ መልእክታቸውን አስተላልፈዋል።
የለም። አዎ አንዳንዱ ምንድነው ይሄ ያልተጻፈ የሚባል ነገር አለ። አንዳንድ እንትኖች ዝም ብለው ለምሳሌ አንድ ሰው ቁርባን ከቆረበ በኋላ ራሱ የሚከለከሉ ነገሮች አሉ አይደለ? ምንድን ናቸው የሚከለከሉ? አንዳንዴ በልማድ ለምሳሌ ሰው ከቤት አትውጡ ይላል። ለምንድን ነው ከቤት የማይወጣው? እንቅፋት መጥቶ ህፃን ልጅ የሆኑ ሰዎች ሌላ ነገር እንዳያገኛቸው በዚህ በዚህ ምክንያት ነው እንጂ አንድ ሰው ቆርቦ እንኳን እኮ ቤተክርስቲያን ሄዶ አውደ ምሕረት ቁጭ ብሎ ቃል እግዚአብሔር መማር ይችላል። ስለዚህ እነዚህ አንድ በልማድ ዝም ብሎ የመጡ አለ አይደለ? በዛ ምንድነው ነው ዋናው ደግሞ እዛ ላይ የተሰጠ ስጋውና ደግሞ already ተቀብሏል።
ስለዚህ አፍ ውስጥ ያለው አፍ ውስጥ እንዳይቀር ነው። ጸበሉ ራሱ ሲጠጡ ሙሉ ለሙሉ ግጥም አድርገው አፋቸው ውስጥ ያለው ነገር ምንም ነገር እንዳይቀር ነው። ጸበሉ ግን ለማንም አይከለከልም። ምንም ስርዓት ጋር ምንም የለውም።
እግዚአብሔር ቁጣውን ወደ ምሕረት እንዲለውጠው ወደ እርሱ በመጮህ ንስሐ መግባት አለብን። ብፁዕ አቡነ አብርሃም። በሀገራችን ኢትዮጵያ ከቅርብ ጊዜ ወዲህ በተለያዩ አካባቢዎች በተከሰቱ የመሬት መንሸራተት አደጋዎች ሕይወታቸው ባለፉ ወገኖች ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና ሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ የሐዘን መግለጫና መልእክት አስተላልፈዋል። ብፁዕነታቸው በመጀመሪያ በዚህ በነሐሴ ወር በተለያዩ አካባቢዎች በመሬት መንሸራተት ምክንያት በሰው ላይና በንብረት ላይ የደረሰ አደጋና ጉዳት መኖሩን ተረድተናል። ነገር ግን ሱባኤም ስለነበር በጊዜው መልእክት ባለማስተላለፋችን ይቅርታ እንጠይቃለን ያሉ ሲሆን፣ በጎፋ ሀገረ ስብከት ቡልቂ ወረዳ ኬንቾ ሻንቃ ጎንዚ ቀበሌ በደረሰው አደጋ የተሰማንን ሐዘን ገልጸን የነበረ ቢሆንም፣ ከዚያ በኋላ በሲዳማ ሀገረ ስብከት ወንሾ ወረዳ፣ በወላይታ ሀገረ ስብከት ካዎ ኮይሻ ወረዳ፣ በጋሞ ሀገረ ስብከት ደረሴ ወረዳ፣ በሰሜን ጎንደር ሀገረ ስብከት በደባርቅ ጠለምት ወረዳና በመቀሌ ደግሞ የቅዱስ ገብርኤል ቤተክርስቲያን ናዳ ውስጥ በመግባቱ ብዙ ፈተና ውስጥ መግባታችን ይታወቃል። በመሆኑም እነዚህ የደረሱትን አደጋዎች እግዚአብሔር ዳግም እንዳያመጣቸው ቸርነቱና ጥበቃው አይለየን ያሉ ሲሆን፣ በአደጋው ምክንያት ጉዳት ለደረሰባችሁ ሰዎች እግዚአብሔር መጽናናቱን ይስጣችሁ ብለዋል። አክለውም የሰው ልጆች ላይ አደጋ እንዳይደርስና ከክፉ ነገር እንዲጠብቀን የሚጮኸው ወደ እግዚአብሔር ነው። የመሬት መንሸራተትንና የመሳሰሉትን አደጋዎች መፍትሄ የሚገኘው ከእግዚአብሔር ብቻ ነው። ስለዚህ ሁላችንም የአደጋ ዜና ሰምተን ብቻ ማለፍ ሳይሆን እንደየሃይማኖታችን ወደ ፈጣሪ ምድሪቱን የበረከት ምድር አድርግልን ብለን መጸለይን ያለብን። በሩቅ ስንሰማ የነበረው ዜና ዛሬ በሀገራችን እየተሰማ ነውና ፈጣሪ ቁጣውን ወደ ምሕረት እንዲለውጠው ወደ እርሱ በመጮህ ንስሐ መግባት አለብን ብለዋል። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከፊታችን በቀናት አጭር በምስጢር ግን ብዙ ምስጢራትን የያዘችው ወርሃ ጳጉሜን እግዚአብሔር ምሕረቱን ወደኛ እንዲልክልን በጸሎት እንጠይቀው። ምክንያቱም ፈጣሪ አምላክ ይቅር ባይና ሩህሩህ አምላክ ስለሆነ በንስሐና በጸሎት መትጋት አለብን በማለት አባታዊ መልእክታቸውን አስተላልፈዋል። በተጨማሪም ባለፉት ጊዜያት ላይ የተፈጠሩትን ነገሮች ትተን አዲሱን ዓመት በሰላም እንድንቀበል ቀሪውን ጊዜያቶች የዝግጅትና የማቀጃ ጊዜ እናድርጋቸው ያሉ ሲሆን፣ በመጨረሻም ለወገን ደራሽ ወገን ነውና ሁላችንም መረዳዳትና መተጋገዝ አለብን። በድጋሜ ከላይ በተጠቀሱትና በሌሎች ቦታዎች ላይ ፈተና የደረሰባችሁ ወገኖቻችን እግዚአብሔር ያጽናናችሁ፣ እግዚአብሔር አምላክ ፈተናዎቹን በቃ ይበለን፣ ልመናችንን ይቀበለን በማለት አባታዊ መልእክታቸውን አስተላልፈዋል።
ከ4 ከ5 ዓመት በፊት በምስራቅ ጎጃም ተከስቶ የነበረው የቅባት ጉዳይ ወደ ስድስት ወረዳዎች ይዞ እንደነበረና አሁንም ደግሞ ባለው የሀገራችን ወቅታዊ ሁኔታ ተስፋፍቶ ብዙ ቦታዎች ላይ እንደተዳረሰ መረጃው አለ። ከዚህ አኳያ ላለፉት 3 ዓመታት የምስራቅ ጎጃም ሀገረ ስብከት ከኢትዮጵያ ኦርቶዶክስ ቤተክርስቲያን ጋር የ percent አከፋፈልም ተቋርጦ ነው ያለው። ከወረዳዎች ጋር ግንኙነት የለም። ይሄ የቅባት ሃይማኖት ዝም ቸል ተብሎ ወቅታዊ ምቹ ሁኔታዎች ሰፍተው ተዳፍኖ ነው ያለውና በሪፖርቱም አልተነሳም። ማህበሩም ልዩ ትኩረት ሊያደርግለት ይገባል የሚል መልእክት አለኝ።
ለአንዲት ቅድስት ቤተ ክርስቲያን አገልግሎት አንታክትም። ማህበረ ቅዱሳን። ማህበረ ቅዱሳን በየ2 ዓመቱ የሚያካሂደውን 16ኛ ጠቅላላ ጉባኤውን ለአንዲት ቅድስት ቤተ ክርስቲያን አገልግሎት አንታክትም በሚል መሪ ቃል በዛሬው ዕለት ጀምሯል። በመክፈቻ መርሃ ግብሩ ላይ ብፁዕ አቡነ እንጦንስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምዕራብ ሐረርጌ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል ተገኝተው ማህበረ ቅዱሳን በየዘርፉ ብዙ አገልግሎቶችን እየሰጠ መሆኑን በመጥቀስ የአብነት ትምህርት ቤቶችን በማስፋፋትና የተዘጉትን በማስከፈት እያከናወነ ያለው ተግባር የሚያስመሰግን ነው። ብዙ የተማሩ ሊቃውንት የሚገኙበት ይህ ማህበር በችግር ውስጥ ለሚገኙ ገዳማትና አብነት ትምህርት ቤቶች እንዲሁም አስቸኳይ ድጋፍ ለሚፈልጉ ምዕመናን ሰብአዊ ድጋፍ በማድረግና ቤተ ክርስቲያን የራሷን ልማት በማልማት ዘርፍ በምታደርገው እንቅስቃሴም የሚያደርገው ተሳትፎ የላቀ ነው በማለት አባታዊ መልእክትና ቡራኬን አስተላልፈዋል።
ማህበረ ቅዱሳን ስራ እየሰራ ነው። ስራ ከመስራት ከጀመረ ቆይቷል። ወጣቱን ኃይል ነው የያዘው። የቤተ ክርስቲያናችን የጀርባ አጥንት የሆኑ ወጣቶች በየዩኒቨርሲቲው፣ በየኮሌጆቹ፣ በውጭው ዓለምም በአገር ውስጥም በማህበር እንዲሰባሰቡ፣ ወንጌል እንዲማሩ፣ ሃይማኖታቸው እንዲጠብቁ፣ የቤተ ክርስቲያኗ ተረካቢዎች እንዲሆኑ ብዙ ስራ እየሰራ ነው።
ጉባኤው ለ2 ተከታታይ ቀናት ነሐሴ 25 እና ነሐሴ 26 ቀን 2016 ዓ.ም በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ አዳራሽ እየተካሄደ የሚቆይ ሲሆን፣ በጉባኤው የማህበሩ አገልግሎት ወደፊት የሚያራምዱ ሀሳቦችና ሌሎች የተመረጡ አጀንዳዎች ለውይይት እያቀረበ እንደሚወያይ ተገልጿል። ተያይዞም የማህበረ ቅዱሳን ሰብሳቢ የሆኑት ሊቀ ትጉሃን ቀሲስ ዶክተር ሙሉጌታ ስዩም በጉባኤው የ2 ዓመት ሪፖርትና የእንኳን ደህና መጣችሁ መልእክት አስተላልፈዋል። እንዲሁም በመክፈቻ መርሃ ግብሩ ላይ የማህበረ ቅዱሳን መዘምራን በዝማሬ አገልግለው ከ2014 ጀምሮ ያለውን የማህበሩ ኦዲት ክፍል ሪፖርት አቅርቧል።
ቆይተዋል። ይህን ጉዳይ በተመለከተ በዕቅበተ እምነት ዘርፉም ላይ አሁን በዚህ በ2017 ዓ.ም ሙሉ ጠቅለል ያለ ምላሽ ሊሰጡ የሚችሉ መጽሐፍትን ዝግጁ ሆነዋል። ከእግዚአብሔር ጋር በስፋት የምንሄድበት ይሆናል።
ከጉባኤው ተሳታፊ አካላት ማህበሩን በተመለከቱ የተነሱ ጥያቄዎች በማህበሩ ሰብሳቢ ሊቀ ትጉሃን ቀሲስ ዶክተር ሙሉጌታ ስዩም፣ በምክትል ሰብሳቢ አቶ ግዛቸው ሲሳይና በመምህር ዋሲሁን በላይ የማህበሩ ዋና ጸሐፊ ምላሽ ተሰጥተውበታል።
በውጭ ሀገር እስካሁን ካሉት በተጨማሪ ኢትዮጵያና ትውልደ ኢትዮጵያን መሰረት ያደረጉ 12 virtual ግቢ ጉባኤያት እንዲሁም በሀገር ውስጥ አምስት ግቢ ጉባኤያት ተመስርተው ክትትል እየተደረገባቸው ይገኛል። 64 የድረ ገጽ ትምህርት የሚሆኑ ጽሁፎች፣ አራት የድምፅና ምስል ትምህርቶች ተዘጋጅተው በድረ ገጽና በቴሌግራም ለግቢ ጉባኤዎች ተዳርሰዋል። 21,498 የግቢ ጉባኤያት መጽሐፍት ለግቢ ጉባኤ ተማሪዎች ታትመው ተሰራጭተዋል። በአጠቃላይ የግቢ ጉባኤ ተማሪዎች ባሉበት ተቋማት በሀገርም ሆነ በውጭው ዓለም የትምህርት ሰዓት ተቀርጾላቸው በወጥነት መምህራን ተመድቦ እየተማሩ ሲሆን፣ ይህም አገልግሎት በሃይማኖትና በጥኑ ስነ ምግባር የታነጸ፣ የሰለጠነ፣ መንፈሳዊና ዘመናዊ በሙያው ቤተክርስቲያን ሀገሩን የሚያገለግል ትውልድ በመቅረጽ ረገድ ማኅበረ ቅዱሳን ከፍተኛ ሚና እየተጫወተ ይገኛል።
ጉባኤው ለ4 ዓመታት የማህበሩን አገልግሎት የሚመሩ የስራ አመራር አባላት ምርጫ የሚያከናውን ሲሆን፣ በተጨማሪም የቤተ ክርስቲያን ወቅታዊ ሁኔታና መፍትሄዎቻቸው፣ የማህበረ ቅዱሳን የ2 ዓመት አስቸጋሪ ጉዞና የቀጣይ ዓመት እቅዶች እንዲሁም የማህበረ ቅዱሳን ሚዲያ እንዴት መጠናከር እንዳለበት ውይይት እየተደረገበት ይገኛል። በጠቅላላ ጉባኤው የጠቅላይ ቤተ ክህነት የመምሪያ ኃላፊዎች፣ የማህበረ ቅዱሳን ስራ አመራርና ስራ አስፈጻሚ አባላት፣ የወረዳ ማዕከላት ተወካዮች፣ የግቢ ጉባኤ የስራ አስፈጻሚ ጉባኤ አባላት፣ የማዕከል ስራ አስፈጻሚ ተወካዮችና ተጋባዥ እንግዶች በአጠቃላይ ከ800 በላይ አባላት ተሳታፊ እንደሆኑ ተገልጿል። በመጨረሻ ዜና እረፍት። አረጋዊው አባት ቆሞስ አባ ገብረ ማርያም ከዚህ ዓለም ድካም አረፉ። በጋሞና አካባቢው ዞኖች ሀገረ ስብከት በሚገኘው በቦረዳ ዳግማዊ ዮርዳኖስ ድንቅ ዋሻ ገዳም ቅድስት ሥላሴ ወሚካኤል አንድነት ገዳም ለረጅም ዓመታት በአመመኔት በቅድስና ሲያገለግሉ የነበሩ አረጋዊ ታላቅ አባት ቆሞስ አባ ገብረ ማርያም ትናንት ነሐሴ 24 ቀን 2016 ዓ.ም ከምሽቱ 4 ሰዓት ገደማ ከዚህ ዓለም ድካም አርፈዋል። አባ ገብረ ማርያም በቦረዳ ዋሻ ገዳም ጉባኤ በመዘርጋት ተተኪና ቤተ ክርስቲያንን ተረካቢ ደቀ መዛሙርት በማፍራት እና የገዳሙን የአንድነት ኑሮ በማስጠበቅ እንዲሁም ምዕመናንን በማስተማር ሰፊ ሐዋርያዊ ተግባር ያከናወኑ አባት ነበሩ። የቆሞስ አባ ገብረ ማርያም ስርዓተ ቀብር ነገ እሁድ ነሐሴ 26 ቀን 2016 ዓ.ም ጠዋት 4 ሰዓት ላይ በቦረዳ ዋሻ አንድነት ገዳም እንደሚፈጸም ያገኘነው መረጃ ያመላክታል። ተዋሕዶ ሚዲያ ማዕከል በቆሞስ አባ ገብረ ማርያም እረፍት የተሰማውን ሐዘን እየገለጸ ለመንፈስ ቅዱስ ልጆቻቸው መጽናናትን ይመኛል። ውድ የተዋሕዶ ሚዲያ ማዕከል ቤተሰቦቻችን፣ ለዛሬ የነበሩን መረጃዎች ይህን ይመስል ነበር። ሌሎች ፈጣንና ወቅታዊ መረጃዎችን ለማግኘት የሚዲያችን ቤተሰብ ይሁኑ።